Hi፣ እንዴት ናችሁ? ሰላም ናችሁ ወይ? የዩቲዩብ family ዎች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን። ተመልከቱ፣ ዛሬ ምን ላሳያችሁ መሰላችሁ? ከዛሬ 6 ወር በፊት የቆረጥኩትን ፀጉር ነው የማሳያችሁ። ለምን አትሉኝም? እንደመጣው ልንገራችሁ። ማን ቋንቋ አልችልም ምን አልችል፣ ስደት የመጀመሪያ የነበር እላችኋለሁ። ፀጉርሽን መሸፈን አለብሽ ተባልኩ። እሺ እሺ ነው። ድሮስ ምን ልትይ ነው አትሉኝም? እሺ አልኩ። የተለያዩ መቀየሪያ ያላቸው አምስት piece ሻሾች መጡልኝ። እነሱን በየቀኑ አስራለሁ። እኔ ደግሞ ምንም በቃ ማታ አስረዋለሁ እላችኋለሁ። ዞሮ ዞሮ ሻሽና የኔ ፀጉር አለያያሉ። ከዛ ስታስር ሽታ ያመጣ አይደለም። እሱን ለመቀነስ እኔ ደግሞ ቀን በቀን ታጥበዋለሁ። ቀን በቀን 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 በቀን። ከዛ በጣም ተበላ እኔ በቃ በጣም እንትን አለ። በቃ ማበጠር አቃተኝ እንደምታዩት ማለት ነው። ቀን በቀን ውሃ እንትን ሲል በዛ ላይ busy ም ስለነበርኩ በዛን ሰዓት ለስራውም አዲስ ስለሆንኩ ስራው አያልቅልኝም። በዛ ላይ ቤተሰብ ናፍቆት በቃ ቁጭ ስል ደግሞ ማልቀስ ነው እላችኋለሁ። ያው busy ሆንኩ በስራና በለቅሶ። እንግዲህ ስደት ነው እንደዚህ እላችኋለሁ። አሁን ሊያልፍ እና ሊለመድ ማለት ነው። አያልፍም ግን ያው ባለፈም ግን ያው ተለምዷል አሁን ላይ። ከዛ ያለኝ አማራጭ ምን ነበር መሰላችሁ? መላጨትና ማንሳት። አዎ። ከዛ በዚህ መልኩ አልኳችሁ ይሄን ሁሉ ፀጉር መጀመሪያ በመቀስ ከላይ ከላይ እዩት፣ ብዛቱን የምር እዩት እስኪ አያሳዝንም? የዛሬ ቆንጆ ፀጉር ነበር የሚገርማችሁ ነገር እዩት። ከዛ በመቀስ መጀመሪያ ከላይ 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 አነሳሁት። ከዛ ይሄ እንትና ከዛ ምላጭ በዚህ ውዜንድ ስሩ ምላጭ ይሄ እንትን አለ አይደለ? ራሳችንን የምናጸዳበት በእሱ ደግሞ እንደዚህ ፋፍቄ ከላይ አነሳሁትላችኋለሁ። እኔ እናንተ እህት ያን system ፈጠርኩና ተገላገልኩ በቃ የምር። ከዛ እንደ normal በቃ ቅልል እንዴት ቅልል እንዳለኝ እንደነበር ግን አሳዘነኝ አሳዘነኝ። በእርግጥ ሳነሳው አሳዝኖኛል። እና አልኳችሁ በዛም አነሳሁትና እንደ አዲስ በዚህ መልኩ አሁን ላይ ተመልከቱ። ረዥም አይደለም እኮ ወደዚህ ታጥቤ ወደ ኋላ እንትን ብዬው ነው። እዩት፣ አጭር ነው። 6 ወሩ ነው። 6 ወር ከ3 ቀን እንደዛ። አዎ እንደዛ ነው። እና እንደዛ አደረኩላችኋለሁ። አሁን ላይ እኮ ስሪ አትለኝም። የሚገርማችሁ ነገር ተለማመዱ ተናናቅ ነው የሚባለው። አይ የእውነት ጸጥ አልኩኝ። እንዴ ድጋሚማ ፀጉሬን አላበላሽም ብዬ ከፍ ከፍ ማለት ሲጀምር ጸጥ ብዬ ቤት ውስጥ እንትን ማለት ጀመርኩ። እሷም እነሱ ሲጀምር ቤት ውስጥ እኮ እንትን አይሉም። ስለዚህ shame ያዛቸው መሰለኝ። ውስጥ ያሳዝን shame ያዛት። እሷም ጸጥ አለችኝ። ስራ ሲጀመር አትለኝም አይደለም ሁሌ ምግብ እንኳን ስሰራ ስሪ አትለኝም። አሁን ላይ የሚገርማችሁ ነገር የማይለመድ የለም ተለማመድን እላችኋለሁ። እና በዚህ መልኩ ፀጉሬን ላጭቼው ነበር እላችኋለሁ። አማራጭ የነበረኝ መላጨት ስለነበረ እንደዛ አድርጌ አሁን ላይ በቅሏል እና ዩቲ ያምራል የምር። አሁንም እንግዲህ አሁን ይሄ እንግዲህ ጥቁረቱ ያው እንግዲህ filter የለም ምን የለ እንግዲህ እዚህ ላይ ጥቁረቱ ትላላችሁ ምኑ አሁንም ቆንጆ ሆኖ ነው የወጣው። እና አሁን ላይ እየተንከባከብኩት ነው እላችኋለሁ። ከዛ እንደዚህ እንትኑን ጫፍጫፉን ምን እቀባዋለሁ መሰላችሁ? ይሄ ቅባት እዚህ በጣም ርካሽ ቅባት ነው። ይሄንን እቀባዋለሁ እንደዚህ ዳር ዳር እንደዚህ እንደዚህ እና እንደውም እንደዚህ አልነበረም የምር አሁን ላይ ቆንጆ ነው የወጣው። እንደዚህ ይሄንን እንደዚህ እቀባዋለሁ። ከዛ ደግሞ ቅባት መቼ ነው ታውቃላችሁ? በደንብ ልታጠብ ስል ከ20 ደቂቃ በፊት ውስጥ ውስጡን በደንብ እቀባዋለሁ። በደንብ ቀብቼ በደንብ ማሳጅ አደርገዋለሁ ማሳጅ አደርገዋለሁ ማሳጅ አደርገዋለሁ እንዳለ። ከዛ ከ20 ደቂቃ ከ30 ደቂቃ በኋላ ታጠበዋለሁ። ከዛ ትንሽ ከጨረስኩ በኋላ በጥሬ እንደዚህ ለጥ እንዲልኝ አሁን እንደዚህ ብዬ በእጄ እንትን ብዬ ላዩን ብቻ ነው እንጂ ቆዳዬን አልቀባሁትም። ይኸው እንደዚህ የምር ቆንጆ ነው። እስኪ ንገሩኝ። የበፊት ፎቶዬን ቆይ ለጥፍላችኋለሁ የበፊቱንና የአሁኑን ልዩነቱን። አሁን ደግሞ ለፊቴ መፍትሄ እየፈለኩ ነው። ፊቴን ደግሞ አሁን ከእናንተ ጋር አብረን ከእናንተ አስተያየት ጋር አንድ ላይ እናጸደዋለን። ሙቀት ነው እንደዚህ ያደረገኝ በነገራችን ላይ ያለንበት ሀገር በጣም ሙቀት ነው በጣም። እና በዚህ መልኩ እንደዚህ አበላሽቶኛል እላችኋለሁ። እና እንደዛ ነው እላችኋለሁ። ፀጉሬን አጣሁ እላችኋለሁ። እና በጣም ያዘነው ቤት ውስጥ የምር ቆንጆ ጥቁረቱ ምናምን እና አሁን ይዤው ነው የሚሄደው። ወዜን ማዝግቼ አልሄድም። ይዤው ሻንጣ ውስጥ አለኝ ሻንጣ ውስጥ ነበር። አሁን ራሱ 6 ወር ነው ብያቸዋለሁ ከላጨሁት። ይኸው ሻንጣ ውስጥ አስቀምጬው እና አሁንም አስቀምጠዋለሁ ሻንጣ ውስጥ እና ሲሄድ ይዤው ነው የሚሄደው። ይዤው ነው የሚሄደው ይቀመጥ እና እንደዛ ነው እላችኋለሁ። እባካችሁ subscribe አድርጉኝ፣ subscribe አድርጉኝ፣ ያስፈልገኛል subscribe፣ ለእኔ ይጠቅመኛል። Subscribe አድርጉኝ ውዶቼ እላችኋለሁ። ቻው።